አንድ ሆነን ጠንካራ ድምፅ እናስተጋባለን፣ አንድ ሆነን ጠንካራ ክንድ እንሰነዝራለን በሚል መሪ ሀሳብ የደቡብ ክልል ከፍተኛ አመራሮች በወቅታዊ ጉዳዮች ላይ የሚመክር መድረክ በቡታጅራ ከተማ ተካሂዷል። ውይይቱ የተጀመረው አሸባሪው የህወሓት ቡድን በአፋር ክልል በንጹሐን ዜጎች ላይ ባደረሰው አሰቃቂ ግድያና የጅምላ ጭፍጨፋ ሕይወታቸው ለተሰዉ ወገኖች የአንድ ደቂቃ የህሊና ጸሎት በማድረግ ነው። ይህ ወንበዴ ቡድን የፈጸመው አስነዋሪና አረመኔያዊ ጭፍጨፋ የደቡብ ክልል መንግስት አጥብቆ እንደሚያወግዝ የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ገልጸዋል።
የክልላችን ሕዝብና የክልላችን መንግስት ይህ አሸባሪ ቡድን ለዚህ ተግባሩ እጅግ ዘግናኝ የሆነ፣ እጅግ ከባድ የሆነ እና በወገን ላይ ሊፈጸም የማይገባ ጥፋት የክልሉ መንግስት በጥብቅ ያወግዛል። በአማራ ክልልም በአፋር ክልልም በትግራይ ህዝባችንም ላይ እያደረገው ላለው ጥፋት መላው የክልላችን ህዝብና መንግስት ይህ ኃይል ከዚህ ተግባሩ እስከ ወዲያኛው እንዲቆጠብ ትምህርት ለመስጠት ይህን ቡድን ለመደምሰስ የሚደረገውን ዘመቻ በተጠናከረ ክንድ የምናስቀጥል ይሆናል።
የውይይት መድረኩ ዋና ዓላማ የእናት ጡት ነካሹ ሽብርተኛው ቡድን በሀገራችን ላይ የከፈተው ጦርነትና ሀገራችን ከመበታተን ለመታደግ መንግስት የጀመረው የህልውና ዘመቻ መደገፍ በሚቻልባቸው መንገዶች ላይ ለመወያየት የታሰበ ነው ብለዋል። የደቡብ ክልል ለጀግናው የሀገር መከላከያ ሰራዊት በአይነትና በጥሬ ገንዘብ ከ200 ሚሊዮን ብር በላይ ሀብት በማሰባሰብና የመደገፍ ስራ መስራቱን የተናገሩት ርዕሰ መስተዳድሩ ኢትዮጵያ ከሽፍታው ቡድን ነጻ እስክትወጣ ድረስ ድጋፉ ይቀጥላል ብለዋል።
የእኛ ህዝብ ጀግንነትና አገር ወዳድነት ግንባር ልጆችን በመላክ ከመግለጽ በተጨማሪ በያለበት በገንዘብ፣ በቁሳቁስ አርሶ አደሩ ያለውን ከብቱን፣ ሰብሉን ሁሉ ነገር በመስጠት፣ እናቶች ያላቸውን አሳልፈው በመስጠት ጀግናውን የመከላከያ ኃይላችንን፣ የጸጥታ ኃይሎቻችንን በከፍተኛ ደጀንነት እየደገፉ ይገኛሉ። ይህም በጣም የሚያኮራ ተግባር ነው። እስካሁን ባለው በአይነት ጨምሮ በገንዘብ በተለያየ መልኩ የክልላችን ሕዝብ ከ200 ሚሊዮን ብር አካባቢ ድጋፍ እያደረገ ይገኛል። ይሄ በጣም ትልቅ ደጀንነቱን ያሳየበት፣ ለሀገሩ ያለው ቀናኢነት ያሳየበት እና እስከ መጨረሻው ይሄ ኃይል እስኪያርፍ ጊዜ ድረስ ይሄ ኃይል የኢትዮጵያን መፈታተን ቀርቶ ኢትዮጵያን በክፉ ሊያስብ በማይችልበት ደረጃ እስኪደርስ ድረስ ይህን ደጀንነት አጠናክሮ እንደሚቀጥል በየመድረኩ እየገለጸልን ይገኛል። ይህም ተጠናክሮ የሚቀጥል ይሆናል።
የህልውና ዘመቻውን በመደገፍ የክልሉ ከፍተኛ አመራሮች የወር ደመወዛቸውን መስጠታቸውንም ምክትል ርዕሰ መስተዳድሩ አስታውቀዋል። ከክልሉ ከሁሉም ዞኖችና ልዩ ወረዳዎች በርካታ ወጣቶች የሀገር መከላከያ ሰራዊት ተቀላቅለው ግንባር ላይ በጀግንነት እየተፋለሙ እንደሆነም አቶ ርስቱ አስታውቀዋል። የሽብር ቡድኑን ሀገራችን ለማዳከም በተለያዩ መንገዶች ጥቃት እየሰነዘረ በመሆኑ ይህንን ኃይል ከመደምሰስም ባሻገር ሁሉም በተሰማራበት መስክ ጠንክሮ በልማቱ እንዲረባረብ ሲሉም ጥሪ አቅርበዋል።
የአርሶ አደሮቻችን የእርሻ ስራ ዝንፍ የማይልበት፣ የአርሶ አደሮቻችን የእርሻ ስራ የበለጠ በሀገር ወዳድነት ስሜት፣ ከራስ ባለፈ ስሜት፣ ከመቼውም በላቀ ብርታት፣ ታታሪነት የሚሰራበት ወቅት ላይ ነው ያለነው። ስለዚህም የመኸር ስራችን፣ የእርሻ ስራችን የበለጠ ተጠናክሮ የሚቀጥልበት ሁኔታ ላይ እስካሁን የደረስንበትን አይተን እንደገና እዚህም ላይ በትኩረት የምንሰራበት ይሆናል።
ይህ በቡታጅራ የተጀመረው የውይይት መድረክ ቀጥሎ በአርባ ምንጭና በጂንካ ከተማ እንደሚካሄድ ይጠበቃል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አብደላ ብድሩ ነኝ ከቡታጅራ።